ሰላም የተወደዳችሁ፣ በዛሬው ቪዲዮ በሀገራችን እጅግ ብዙ ሰዎች የሚጠቀሙት የመጠጥ አይነት ነው። ለስኳር ህሙማን ይጠቅማል ወይ ቡና መጠጣታቸው የሚለውን በዛሬው ቪዲዮ እንዳስሳለን። ምን አይነት ጠቀሜታ አለው? ምን አይነት የጎንዮሽ ጉዳትስ አለው የሚለውንም በዝርዝር የምንዳስስ ይሆናል። ይህንን ቪዲዮ እስከ መጨረሻው እንድትመለከቱ በአክብሮት እየጋበዝኩኝ አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ቡና በዓለማችን ከውሃና ሻይ በመቀጠል እጅግ ብዙ ሰው የሚጠቀመው የመጠጥ አይነት ነው። ብዙ ሰው ቀኑን በንቃት ለመጀመርና የተለያዩ ዕለታዊ እንቅስቃሴዎች አቅም ብርታት ኖሮት ውጤታማ ውሎ እንዲኖረው ሲል በአንድ ወይም ሁለት ስኒ ቡና ይጀምራል። በዓለማችን በየቀኑ 2.25 ቢሊየን ስኒ ቡና እንደሚጠጣ መረጃዎች ያሳያሉ። በቡና ውስጥ ደግሞ ወደ 1000 የሚጠጉ ኬሚካሎች እንደያዘ ይታመናል። የእነዚህ ኬሚካሎች መጠን ቡናውን በበቀለበት ቦታ፣ በተቆላበትና በተቀነባበረበት መንገድ ሊለያይ ይችላል። ከዚህ በማስከተል በአንድ ሲኒ ቡና ውስጥ ያለውን የንጥረ ነገር ይዘት እንመልከት። ካሎሪውን ስናይ 2.2 ሲይዝ ማግኒዥየም 7.2 ሚሊግራም፣ ፖታሺየም 118 ሚሊግራም፣ በቫይታሚን ቢ፣ ሲ እንዲሁም phytochemical ንም ይይዛል። ብዙ ሰው ከምግብ መልስ በተለይ ከምሳ በኋላ ድብርት፣ የመጫጫን ስሜት፣ እንቅልፍ እንቅልፍ የማለትና የድካም ስሜት ይሰማዋል። ብዙ ሰውም ከምሳ በኋላ ቡና የመጠጣት የተለመደ ተግባር አለው። ከምግብ በኋላ የሚከሰቱ የስሜቶች መለዋወጥ ምክንያት ከሆኑት ነገሮች አንዱ ምግብ ከተመገብን በኋላ የአንጀታችንን የምግብ የመፈጨት ሂደትን ለማገዝ ሰውነታችን የደም ዝውውርን ከአእምሮ ወደ ጡንቻ ወደ አንጀት እንዲዘዋወር ስለሚያደርግ ወደ ጭንቅላትና ጡንቻ የሚሄደው የደም መጠን በመቀነስ የተነሳ የአእምሮ መፍዘዝና የመቅለል ሁኔታ ይታይበታል። ታዲያ የስኳር በሽታ ታማሚዎች ቡና በደም የስኳር መጠን ላይ የሚያሳድረውን ተጽዕኖ መረዳት የጎላ ጠቀሜታ ይኖረዋል። ቡና በራሱ በጣም ትንሽ ወይም ምንም አይነት ካርቦሃይድሬት የለውም። ስለዚህም የ glycemic index ኡ 0 ነው። ይህ ማለትም ቀጥታ በደም ስኳር መጠን ላይ የሚያመጣው ተጽዕኖ የለም ማለት ነው። ነገር ግን ቡና ውስጥ የምንጨምራቸው ማጣፈጫዎች ናቸው የስኳር መጠናችንን እንዲጨምር ወይም ከፍ እንዲል የሚያደርጉት ማለት ነው። ቡና በደም የስኳር መጠን ላይ የሚያሳድረው ተጽዕኖ አከራካሪ ቢሆንም ሁሉም በሚባል ደረጃ የሚስማማበት ነገር ለጤናማ ሰው ቡና መጠጣት አይነት 2 የስኳር በሽታ የመያዝ ተጋላጭነት ወይም እድልን እስከ 30% እንደሚቀንስ ጥናቶች ያስረዳሉ። የቡና ጥቅም አከራካሪነት ዋና ምክንያት በውስጡ በያዛቸው የተለያዩ ንጥረ ነገሮች ምክንያት ነው። ከነዚህም ውስጥ የተወሰኑትን ከዚህ በማስከተል እንመልከት። የመጀመሪያው እንግዲህ የተቀመጠው antioxidant ይዟል ማለት ነው። በተለይም phytochemicals፣ polyphenol፣ chlorogenic acid የተባሉት የ bioactive ንጥረ ነገሮች ለስኳር በሽታ ሂደትና ጉዳት ዋና ምክንያት የሆኑትን oxidative stress እና inflammation እንዲረግብ በማድረግ በስኳር በሽታ ምክንያት የሚከሰተውን ውስብስብ ችግሮች ወይም diabetic complication እንዲቀንስ ያደርጋሉ። ሌላው እንግዲህ ካፌን ነው። ካፌን ለቡና ተወዳጅነትና እውቅና ዋና ምክንያት ሲሆን በዓለማችን አእምሮን ከሚያነቃቁ ተፈጥሯዊ ንጥረ ነገሮች የመጀመሪያውን ደረጃ ይይዛል። ቡና በሳይንስ ዓለም እጅግ አከራካሪ የሆነ የጤና ላይ ተጽዕኖ የሚታይበት ሲሆን ዋና ምክንያቱ እነዚህ ንጥረ ነገሮች የተለያዩ የጤና ጥቅሞችና በሌላ በኩል ደግሞ የራሳቸው የጎንዮሽ ጉዳት ስላላቸው ነው። ቡና በምንወስድበት ጊዜ ሰውነታችን ልክ አደጋ ወይም ጭንቀት ወቅት የደም ስኳር መጠን ከፍ የሚያደርጉ ሆርሞኖች እንደ adrenaline፣ cortisol ማመንጨት ይጀምራል። ይህ ማለትም ቡና ሰውነታችን ለኢንሱሊን የሚታዘዝበትን ሁኔታ ወይም insulin sensitivity በመቀነስ የደም የስኳር መጠንን ከፍ እንዲል ስለሚያደርግ አዘውትሮ ቡና የማይጠቀሙ ሰዎች የደም የስኳር መጠን ከፍ ሊያደርግ ይችላል። ነገር ግን አዘውትረውና ለረጅም ጊዜ ቡና የሚጠቀሙ ሰዎች ሰውነት የካፌንን ተጽዕኖ ስለሚለማመድ በደም ስኳር መጠን ላይ የሚያሳድረው ተጽዕኖ አነስተኛ እንደሆነ ብዙ ጥናቶች ያሳያሉ። ከዚህ በማስከተል ደግሞ የስኳር ህሙማን ምን ያክል ሲኒ ቡና በቀን ውስጥ ቢጠጡ ይመከራል የሚለውን እንመልከት። አንድ ጤናማ ሰው በቀን ከ3 እስከ 4 ሲኒ ቡና መጠጣት ይችላል። አንድ የስኳር ታማሚ በቀን ውስጥ ከ2 ሲኒ በላይ ቡና ባይጠጣ ይመከራል ማለት ነው። ምንም እንኳን ቡና ሌሎች በርካታ የጤና ጥቅሞች ያለው ቢሆንም የስኳር በሽታ ታማሚ ቡና የማይጠቀሙ ከሆነ ባይጀምረው ይመከራል። ግን አዘውትረው የሚጠቀሙ ከሆነ ደግሞ ከ1 እስከ 2 ሲኒ በላይ ባይጠቀሙ ይመከራል ማለት ነው። ሌላው በተቻለ ቡናን ምሽት ላይ ወይም ሊመሻሽ ሲል አለመጠቀም ደግሞ ይመከራል ማለት ነው። ሁልጊዜም እንደምንለው ወደ ሆዳችን የምናስገባው እያንዳንዱ ምግብ ጤናችን ወይም የመነሻ ይሆናል። በመሆኑም ለስነ ምግብና ጤና መረጃ ከፈለጉ subscribe በማድረግ እገዛ ታደርጉልን እና ይህንን ቻናል ለሌሎችም እንዲደርስ ትተባበሩን ዘንድ በአክብሮት እንጠይቃለን። ውድ ጊዜያችሁን ስለሰጣችሁን እናመሰግናለን። እንዲዳሰስላችሁ የምታሰቡን ሀሳቦች comment ላይ አስቀምጡልን። በቀጣይ በሌላ ቪዲዮ አዘጋጅተናቸው እንገናኛለን። ጤናማ አመጋገብ ለጤናማ ህይወት። ቅመም ኒውትሪሽን።